የሕዝቦቿን ዘላቂ ሰላም፣ ጥቅም፣ መረጋጋትን ለድርድር የማታቀርበው ኢትዮጵያ የቀጣዩን የብልጽግና ጉዞ እውን መሆን ከፊት ለፊቷ እያየች ታላቅ ዓለም አቀፋዊ ክንውኖችን ለማስተናገድ ዛሬም ሩጫ ላይ ትገኛለች። ከነዚህም ውስጥ በግንባር ቀደምነት የሚጠቀሰው የፊታችን ሳምንት የሚካሄደው 35ኛው የአፍሪካ ህብረት የመደበኛ የመሪዎች ጉባኤ ነው። ጉባኤ አንዱ ነው። ይህ ጉባኤ የኮቪድ-19 ወረርሽኝ የእንቅስቃሴ ገደብን ተከትሎ ከ2 ዓመታት በላይ ቆይታ ጊዜ በኋላ ለመጀመሪያ ጊዜ መሪዎች በአካል በመገኘት በአዳራሽ የሚያካሂዱት ጉባኤ ነው። በኮሮና መስፋፋትና በወቅታዊ የኢትዮጵያ ሁኔታ ምክንያት ጉባኤው የህብረቱ መቀመጫ በሆነችው የአዲስ አበባ ከተማ እንዳይካሄድ የታሰበ ቢሆንም፣ የአፍሪካ መሪዎች ለአፍሪካ ህብረት ህገ መንግስታዊ መርሆችና ለራሳቸውም ተገዢ በመሆናቸው፣ ለኢትዮጵያም ካላቸው አጋርነት ተቋርጦ የነበረው ጉባኤ virtual ሳይሆን በአካል በህብረቱ መቀመጫ በሆነችው አዲስ አበባ እንዲካሄድ መወሰኑ ወይም መወሰኑ ለኢትዮጵያ ይህ ታላቅ የዲፕሎማሲ ድል ነው። በዚህ ጉባኤ ኢትዮጵያ ሁሉንም ፈተናዎች ተሻግራ፣ በድል ተሻግራ፣ በቁርጥ ቀን ልጆቿ ተጋድሎ ሰላሟንና አንድነቷን አረጋግጣ፣ እንደ ሟርተኞቹ ሳይሆን የራሷን ችግሮች በራሷ ልጆች ፈታ አንድነቷን ጠብቃ የቀጠለች ሀገር መሆኗን፣ የኢትዮጵያን ሰላምና መረጋጋት ለመላው ዓለም የምናሳይበት ጉባኤ ይሆናል። ለኢትዮጵያ ያላቸውንም አጋርነት እንደዚሁም ደግሞ ኢትዮጵያ ለአፍሪካ ህብረት ያላትን ጠንካራ አቋምና የአፍሪካ ህብረት እውን እንዲሆን ያበረከተችውን አስተዋጽኦ ጭምር የሚያበረክት እና ለዚህ ታላቅ ግምት የሰጠ በመሆኑ፣ ከዚህ አኳያ መላው የሀገራችን ህዝቦች፣ በተለይም ደግሞ የአዲስ አበባ ከተማ ነዋሪ፣ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞኖች ከተማ ነዋሪዎች፣ በተለያዩ አካባቢ የሚገኙ የቱሪዝም መስህብ ቦታዎች የሚኖሩ የህብረተሰብ ክፍል፣ የአገልግሎት ሰጪ ተቋማት፣ የጉባኤው ተሳታፊዎች ደህንነት የተሰማቸው እንዲሆን በጎ በየአካባቢው በቱሪዝም መስህብ ቦታዎችም ይሁን በየሚንቀሳቀሱባቸው አካባቢዎች በጎ ትዝታን ጥሎ እንዲሄዱ፣ ተሳታፊዎች ቤታቸው አገራቸው ያሉ እስኪመስላቸው ድረስ የየሀገሪቱን ባህሎች፣ ወጎች፣ ስርዓቶች የጠበቀ የእንግዳ አቀባበል ስነ ምግባር እንድናሳይ መንግስት ጥሪ ያቀርባል።